አንታረቀው።
አዎ፣ ወርቅ ለማማ ካልገዛ አንታረቀውም። ባባም ቢያቸው
ወርቅ ለእናቴ ታለገዛ አንታረቀው።
እና ለማንኛውም ያው እኔ ወርቁ ካልተገዛ መታረቅ አንችልም። ምክንያቱም ብዙ ጊዜ ስለዋሸኝ የዋሸ እውነቱን
አዳምጠኛ፣ መሐመድን ልኬው ነበር በል እና ወርቅ ይዞ ከመጣ ቤት ድርሻ አይላትም።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አመሸሽ። አማን ነው አለን። አሚቲ ደህና ነሽ? እና እንዴት ነው? አለን። ጀማል ጋር እንድትጣላችሁ ቀራችሁ አይደለ? ለምንድን ነው እሱ ወቀሳ መወቀስ ይዟል? እኔ ነው በቃ እየወቀሰ ነው ያለው። ዛሬ አሁን በቃ በወቀሳ ላይ ነበረ። ዛሬ ይዤ ልመጣው ነበረ። አንቺ መጀመሪያ ልጠይቅሽ ብዬ ነው። እዛኛው ክፍል ነው ያለው።
ማለት የሚመጣው በምን ምክንያት ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እና እንግዲህ ዛሬ ያው የጀማል ጓደኛ እንደምታዩት በሚዲያ ላይ ስሜን እንትን እያለ ነው። ጀማልን ይዤ ልምጣ እንዴ እያለ ነው። እና መሐመድ ያው ምልህ ነገር ወርቁ ሳይገዛ እሱ ሊመጣ አይችልም። አንድ ነገር ብዙ ጊዜ ስለዋሸኝ ታውቃላችሁ እናንተ ራሱ ማለት ነው፣ ቤተሰቦቻችን ራሱ ታውቃላችሁ። አሁን እኔም ብትሰርቡኝም ምር ስላደረኩበት እንጂ እናንተ ራሱ ወርቅ ይገዛላት ብዙ ጊዜ ብላችኋል። በእርግጥ ወርቅ ገዝቶልኝ አያውቅም፣ ግን ደግሞ ወርቅ ግዛ ስላልኩት ስላለው ጎኑን ስላዩ ሊሆን ይችላል እኔ ያልኩት። እናንተ ደግሞ ያው እኔ መስደብ የለባችሁም። በእርግጥ ኢትዮጵያ ኑሮ አውቃለሁ፣ ሁሉንም ነገር ሳላውቅ ቀርቻ አይደለም። ግን ብዙ ጊዜ ዋሽቶኛል። ለምን እዋሻለሁ ነው እንጂ አይታችኋል፣ ብዙ ጊዜ እንደዋሸኝ በብዙ ጊዜ ያው ወርቅ ነው እያለ ብዙ prank አድርጎኛል። ደግሞ ብዙ ጊዜም እገዛለሁ እያለ ዋሽቶ ነበረ። ስለዚህ የዛን ቀን ደግሞ በጣም እንትን ብያለሁ። ወርቅ በነገራችን ላይ ኑሮም ማንኛውንም ሊሆን አይችልም። ግን ደግሞ የሰው ልጅ ካለው ደግሞ ሚስቱን ማጌጥ አስፈላጊ ነው። እናንተ ደግሞ እኔ ልትሰርቡኝ አትችሉም ማለት ነው። ያው ስደቡኝ ችግር የለውም። ጥፋት ካለብኝ መሰደብ ምንም ችግር የለውም። ደግሞ እንደ ሽማግሌ ሆናችሁ ስትፈርዱ እኔ መዋሸት አለብኝ የለብኝም ነው ጥያቄ ማለት ነው። ስለዚህ መሐመድ ደግሞ ዛሬ ልትሸመግልበት የመጣኸው ምክንያት እኔ በአንተ ምክንያት አይደለም የተጣላ ነው። በአንተ ሲጀመር በምን ምክንያት እንጣላለን? የተጣላ ነው በራሴ በራሱ ችግርና በራሳችን ችግር ነው። ጓደኛዬ አጣላኝ ያለው ነገር ይሄ ዝም ብሎ ስህተት ነው። እኔ በራሳችን ችግር ተጣላን። ለምን ያሞኘኛል? ለምን አይገዛም ነው። ስለዚህ አሁንም ቢሆን ወርቁ ካልተገዛ ጀማልን ላስገባውም ልታረቀውም አልችልም። የምትለውን ነገር
አይ እኔ ደግሞ ማለት ነው ዛሬ እንደምንም ብዬ አስታርቅሃለሁ እያልኩት ነበርና ስለዚህ ዛሬማ መታረቅ አለብሽ። ልጥራው ሂጂ።
ኧረ በጭራሽ።
ኧረ ቦቴ ልጥራው ግድልሽ። አሚቴ አባባ አይመጣም እንዴ? አባባ እንጥራው እንጥራው አባባ አንታረቅም። ኧረ ተይ ዛሬማ ማለት እኔ እንደዚህ ብሎ ማለት ነው እኔን በጣም እንትን ሲል ነው ያለውና ስለዚህ ዛሬ እንትን ማለት አለበት። እና ምን አስተያየት እንደሰጣችሁ እንግዲህ እኔ በነገራችን ላይ አላየሁትም። ያው ምን እስኪ እናንተ ምን ትላላችሁ? ባለፈውም ሽምግልና እንደዚህ እንደዚህ ሸምግል ሄጃለሁ። ዛሬ ላይ ደግሞ ሚስቴ ጋር እንደዚህ ብለህ እያለ እኔ ላይ ወቀሳ አታስታርቀኝም እንደያለ ነበረ። ይሄው ደግሞ እንደምትሰሙት ወርቁ ካልተገዛ እያለች ነው። በዚህ ሰዓት ወርቅ በጣም ከባድ ነው። ቆርቆሮ ምን ይሰራል? ቆርቆሮ ለምንድን ነው የሚጠቅምሽ? አሁን ቆርቆሮ
ካለው ደግሞ አለው ያድርግ።
እና ስለዚህ አንቺ ማለት ያልሽው ግዴታ ወርቁ ይገዛ ነው።
አዎ።
ኧረ ተይ እንደው እና ታዲያ ሌላ ሽማግሌ መጨመር አለብኝ ማለት ነው።
አንታረቀው።
አዎ፣ ወርቅ ለማማ ካልገዛ አንታረቀውም። ባባም ቢያቸው
ወርቅ ለእናቴ ታለገዛ አንታረቀው።
እና ለማንኛውም ያው እኔ ወርቁ ካልተገዛ መታረቅ አንችልም። ምክንያቱም ብዙ ጊዜ ስለዋሸኝ የዋሸ እውነቱን እንደ በፊቱማ normal።
Hello።
ወይ እንዴት ነህ?
ደህና ነኝ። እንዴት ነው?
ምን አለብህ አንተ ሚስትህን አቅፈህ።
ያ ታዲያ በዚህ በብርድ ማን ይለቃል? ሚስትህን አቅፈህ ትላለህ እንዴ?
ኧረ እባክህ።
አሁን እኮ ቀን ቀን እሳት ነው፣ ማታ ማታ ደግሞ ያው እንደምታውቀው ቀዝቀዝ ይላል።
ታቀዘቅዝሃለች ነው።
ዝናብ እየጣለ ነው አሁን። ታዲያ በዚህ ምን ብዬ እለቃለሁ? ጭብጦ አልተላከልህም እንዴ?
ጭብጦ ማለት?
ያንተ ዝም ብለህ ሰተት ብለህ አትገባም ወይ? ቆይ ቤትህ እሷ ናት ሽማግሌም አላከች።
ሽማግሌ ትልካለች ብዬ ነበር፣ አልቻልኩም። እኔው ልኬ ነበርና እና አዋርዳ መልጣ ላከችው።
ኧረ እኔ በሄድ ጆሮዋን ይዤ ነው ይዤ የምመጣው። ምን ሆነህ ነው?
አረ መሐመድን መልሼ ልኬ ነበር በል።
የምመጣው አልመቻለኝ። ናፍታም ጠፋ። በሀገሩ ላይ ናፍታ የለም በየማደያው። አንተ የመንቀሳቀሻ አጣን እኮ።
እኔን አዳምጠኛ። መሐመድን ልኬው ነበር በል እና ወርቅ ይዞ ከመጣ ቤት ድርሻ አይላትም።
ወርቅ ይዞ ካልመጣ
እቤት ድርሻ አይላትም፣ አልታረቅም ብላ አባረረችው። አይኗን በጨው አጥባ ማለት ነው።
ታየኛለህ። እኔን እሺ፣ ያላትን ሰብስቤ ነው ይዤ የምወጣው። እንኳን ሌላ ሊመጣልሽ ነው አምላክ።
አይደለም የምታደርገው ልንገርህ፣ መተህ ጠዋት እቃዋን ትልቀምና ጫንልኝና ውሰድልኝ።
አሁን ማን ይጭንልሃል? ራስን ጫን ነው የምትልህ አባቴ። ዛሬ እዚህ ዕቃ ጫን የሚባል ነገር የለም። ራስህ ጭነህ ትወጣለህ። ልክ ልብስ ቀርቶ ተወደ ልብስ ያዝልኝና ነው ተጠኑብህ። እነሱ መቼ ልጅ ወልዶ ወጥቷል እንዴ?
እና እንደዛ ከሆነማ ሌላ ሚስት ፈልግልኝና በቃ ልብሴ ሻንጣዬን አውጣልኝ። እዛ ከሄድኩ ሌላ ነገር እፈጥራለሁ።
ቤት ያላትን ፈልገህ ትሄዳለህ። እኔ ሽምግልና ልሂድና እምቢ አለች።
እንዴ እኔ ሸሚዜ ሁላ እየተቀዳደደብኝ እሷ ጭራሽ አባቴ።
ኧረ አንተ አቀልድ፣ የቀልዱ ቀልድ ነውና ማለት ነው። ወደ እንቦ እመጣለሁ ሲል እንደምታየው ነው እኮ እንትን ብሎ ነው ናፍታው ምኑም የለምና ነው እንጂ ኢንሻአላህ እኔ ነገ እንደምንም ብዬ እመጣለሁኝ። ሲጀመር
አይደለም አይደለም፣ የሆነ ጅን መቷታል መሰለኝ በል
እና ከዛ በኋላ አንተም ትመለሳለህ። አንተ አሁን ሁለት ሆነህ ነው ዛሬ።
አረ ዛሬ ኮምቦልቻ መተን ነበር። የሆነ አዳምጠኝ እኔን የሆነ ጅን ሳይጠጋት አይቀርም። የሆነ ነገር ውሰዳትና በዚህ በቀዝቃዛዋ አንዱ ጉሬ ውስጥ ያስገቧት።
ኧረ ተመችቶሃል አንተ ስትሳቅ
ወይ ደግሞ ጸበል ምናምን ውሰድልኝ።
ኧረ ዝም በልማ አንተ ምን ሆነህ ነው? ለልጅ አይሆንም አትቀልድ። ዞሮ ዞሮ እመጣለሁ በቃ።
አረ እኔ ዛሬ በጣም ነው የተናደድኩት። መሐመድን ብላ ያባረረችውን ብታቅ አይኗን በጨው አጥባ commentator ኦችን ራሱ አላከበረችም። ሰው ጉድ ብሎሻል፣ ቆርቆሮ እንዴት ትፈልጋለሽ ብለውሻል ቢላት እንኳን ልሰማ።
ኧረ እሷም ይሄ እንኳን በጤና አይደለም ያማል እንዴ። ሲጀመር አሁን እንዲያው ወርቅ ይጠየቃል እንዴ? እኔም እኮ ብዬ ነበር ወርቅ ምኑ ይጠየቃል? ምን ይሰራል አንተ?
እንጃ
ወጥና እንጀራ ነው እንጂ የሚጠየቀው አሁን ላይ በዚህ ሰዓት ናፍታ እንኳን በጠፋበት እንደምታየው በብራችን ገዝተን እንኳን ለመጠቀም
ወንዶች አለው ጎኑን አይቼ ነው የጠየቅኩት እኔ። እና ወንድ ትንሽ ብር ካረገ ለመጀመሪያይቱ ሚስት ካላሟላ ሌላ
ወንድህም ቢታይ እኮ ማለት ነው ቢኖርህም የማረጊያ ጊዜ አለው።
አዳምጠኝ ሌላ ባል ይፈልጋል።
ኧረ ተው ወደዛ ያ ባል ይፈልጋል። ያ ታዲያ ሸሪያው ነው እንግዲህ እኛ ምን እናደርጋለን? መድየት አለ በግድ ግድ ታዲያ ገንዘብ መደፋት አለበት።
እና በቃ ያረከውን አርግ። እኔ እንዳላሯሩጣት ቤት ገብቼ።
አይ ኧረ እኔ እኮ ደውዬላትም ነበር እኮ አውርተናል። በእርግጥ ግን እዘልቃለሁ ነው ጋር።
ምን አለች?
ኧረ እሷ ምንም አላለች እንደምትሉት እኔን ጠማችኝም። ያው ሲጀመር የዚህም አይደለም እንዲያው በቀላል ነገር ዝም ብዬ እንደዛ አንዳንድ በሚያወሩት ምናምን ደራ ተጋብቼ ነው እንጂ በስልክ ምናምን የሚያወሩት የሉም።
አዎ።
በዛ ነገር አንዳንድ ደራ ተጋብቼ ነው እንጂ ችግር የለብኝም እኔ በዚህ ምናምን አለች። ሲጀመር እኔ እንጃ